دعوا ሆነ። جزاك الله አብሽር። አረብያውን ለመያዝ ነው ትይዘዋለህ ኢንሻአላህ። فالتقى ساكنان فقلبت። ለምንድን ነው ዋዋን ያልጣልናት? ዋ አላማ ስለሆነች ولا علامة لحظة። እሺ دعوا ቀጥሎ የሚሰራልኝ አህመድ። እሺ አሁን ስቀራ ምን ብለህ ነው የምትቀራው? دعت أصله دعوت። ምን ሆነ? فصار دعات ሆነ። ማሻአላህ። دعت ሆነ። እሺ جزاك። ለምን ታዋን አልጣልካትም? አሊፏን ለምን ጣልካት? እሷ አላማ ናት። ሁለተኛ حرف الصحيح ናት። ያችኛይቷ حرف العلة ናት። حرف العلة ነው ቅድሚያ መውደቅ ያለበት። አብዱራህማን دعتا دعوتا ማሻአላህ። قلبت ألفا ደዓታ ሆነብን። فالتقى ساكنان فالتقى ساكنان الألف المقلوبة من الواو ና وتاء التأنيث الساكنة متحرك እኮ ናት። بحسب الأصل። እሺ እሺ ማን ተሐረከችው? إنما حركت الألف لتبقى ألف التثنية حيا። እሺ ማንን ጣልክ? ከምን ምን የተገለበጠችው ነው የመጨረሻዋን ከዋው የተቀየረችዋን فصار መጨረሻ ላይ دعتا። جزاك الله جزاك الله። ቀጥሎ ማን ነው? ምንድነው ቀጥሎ? دعونا دعونا أصله دعونا تحركت የሚባል የለም። እሺ ከዚህ በኋላ አይታለልም። دعونا دعوت دعوتما دعوتم دعوت دعوتما دعوتن دعوت دعونا። ሌላ رمى رمى أصሉ ምንድን ነው? رمي رمي ምን አልነው? تحركت الياء انفتح ما قبلها قلبت ألفا فصار رمى። እሺ ሙሰናውሳ رميا رموا رميا ያእይ ነው። ከምን አወቃችሁት? ያእይ ይሁን ምን ይሁን? ከመስደሩ ምንድን ነው መስደሩ? رمي ነው። رمي ነው። رميا رميٌ رميٍ እያልክ ነው ከኋላ እንደመጣጡ ማለት ነው። እሺ እሺ ሙሰናው رمى رميا رميا تحركت الياء انفتح ما قبلها አይባልም፣ አይታለልም። على أصله ነው የሚቀመጠው ወደ ሙፍረዱ ስለሚመጣብን ጎበዝ። رمى رميا رميوا رموا ብዬ ልናገር رموا። እሺ ትክክለኛው ይህ አሁን ተሰፍቶ ልብሱ ሆኖ ወጥቷል። رموا አልቋል። ከዛም በፊት እንዴት ነበር ጣቃው? رميوا ነበረ። ምን አደረግከው? ቁረጥና ጣል። تحركت الياء انفتح ما قبلها قلبت ألفا فصار رماو ሆነ። فالتقى ساكنان الألف المقلوبة من الياء واو الجمع فحذفت ماذا ألف ተጣለች። فصار رموا። ቀጥሉልኝ። رمت ስትናገር አሁን رمت ነው። رمت الهند رمت الهند رمت النسوة ወረወሩ ስትል أصله رميت تحركت الياء انفتح ما قبلها قلبت ألفا فصار رمات فالتقى ساكنان الألف المقلوبة من الياء وتاء التأنيث الساكنة أيتهما حذفت ማንኛው ተጣለች? الألف ለምን? لأنها حرف علة ታዋማ አትወድቅም። እሺ رمتا رميتا رمتا ስትናገረው ምን ብለህ ነው ስታወራ? رمتا ፋጡማና ኸይር الفاطمة وزينب رمتا ብለህ ነው የምትናገረው። እሺ أصله رميتا ምን አደረግ ነው? تحركت الياء انفتح ما قبلها قلبت ألفا فصار رماتا ወደ አሊፍ ተቀየረ። فالتقى ساكنان ማንና ማን? الألف المقلوبة من الياء ና وتاء التأنيث الساكنة بحسب الأصل። ድሮ ሙፍረድ ላይ ስኩን ነበረችና ነው። አሁንማ ፈትሐ ናት። فحذفت ማን በቃ ቀጥል። رمينا ከዚህ በላይ ያለ እንደ ይላል የለም። በቃ ይሄ ይቀላቸዋል ማለት ነው። እናንተ ቀላል ነው ቂራአት የገባቻቸው ነው በጣም።
እሺ ምን አንድ ኢዕላል አለላችሁና መትን እንዲያቀራችሁ ፈልጌ ነው። መትን ላይ እንዳንቆም። ማዲ አሁን ይሄ ነው። ማዲ ማዕሉም ይሄ ነው የምትወስዱት። ናቂስ ነው እየቀራን ያለው። ናቂስን ብቻ ላሳያችሁ ብዬ ነው። ወደፊት እንገባበታለን። አጅወፍ ምን የሚባል ይመጣል፣ እንገባበታለን። እሺ ሙዷሪዑን ስንመለከት የማንን ነበር መጀመሪያ ያየነው? ሰልቃ ዩሰልቂ ዩሰልቂ አስሉሁ ዩሰልቂዩ ዩሰልቂዩ استثقلت الضمة على الياء فحذفت ተጣለች። ምኑ ተጣለ? ضሙ فصار يسلقي። ይከብዳል። ለዳር ላይ ነው፣ ከማቀብሉ ከስር ነው። ይከብዳል በጣም። ዩሰልቂያኒ በዚሁ ነው ምክር ዩሰልቁነ ብለህ ትቀረዋለህ። አስሉሁ ዩሰልቂዩነ ነበር፣ ቂዩነ ነበር፣ ዩሰልቂዩነ ነበር። ምን ታደርጋለህ እዚህ ላይ? استثقلت الكسرة على القاف قبل ضمة الياء ብለህ ማዕለል ትችላለህ። ሁለት አይነት ኢዕላል አሁን ያበዙታል። ከዚያም በላይ استثقلت الكسرة على القاف እቃፏ ላይ ከበደች قبل ضمة الياء فحذفت ثم نقلت ضمة الياء إلى ما قبلها ወደ ቃፏ መጣ። የቃፏን ትከብጃለሽ ከስራ ሆይ ውደቂ ያልናት ከአንቺ ወደ ዶም መሄድ አልቻልንም። ቀላል ነሽ አንቺ፣ ዶም በጣም ከባድ ነው። አቀበት ነው የሆነው። ከስራ ሆይ ውደቂ። እማን ላይ ያለችው? ቃፍ ላይ ያለችዋን ጣልናት። ቃፍ ላይ ያለችዋን ስንጥላ ቃፏ ሱኩን ሆና ፈጠጥ አለች። ያ ሙተሐሪክ ናት። ቃፍ ደግሞ ሐርፈ ሶሒህ እኔ ተቀምጬ አንተ ሐርፈ ዒላ ሆይ ዘውድ ጭነህ ትቀመጣለህ እንዴ? አምጣ ሀያ ውሰድ ضمها ثم نقلت ضمة الياء إلى ما قبلها إلى القاف። ይህ ሲሆን ያዋ ምን ሆነች? ሱክን سلب ضمها ضሟን ተቀምታለች። ስለዚህ فالتقى ساكنان الياء المسلوب ضمها وواو الجمع فحذفت الياء فصار يسلقون ይሆናል ማለት ነው። ቁነ ብለህ ትቀረዋለህ። ገቢቶ አልገባችሁም? ዩሰልቂ አስሉ ዩሰልቂዩ استثقلت الضمة على الياء ከበደ ጣል ነው። ዩሰልቂ ሆነ። ያኡ ይወድቃል አይወድቅም? ምኑን ጣል ነው? ቦሙን። ያኡ ታዲያ እንዴት ነው የሚጻፈው? ያኡ እንደዚህ ተጠምዞ ሁለት ነጥብ አስቀምጠ ሱኩን ገጭ ታደርግበታለህ ካስፈለገ። ሱኩን የማታስቀምጥ ከሆነ ነጥቦቹን አስቀምጥ፣ ይታወቃል። ዩሰልቂ ያኡ ሱኩን ሆኖ ነው የሚቀመጠው። ያ አይወድቅም። እዚህ ሐረካ ነው የጣልከው። يسلقيان على الأصل ነው፣ አታአልልም እዚህ ላይ። يسلقون أصله يسلقيون ያ የለማ يسلقون ብለህ ነው ስትናገር። ከተሰፋ ካለቀ በኋላ يسلقون ብለህ ነው የምትናገረው። يسلقون ቁነ يسلقون አስሉ እንዴት ነበር? يسلقيون እንዴት አድርገና አለለው? استثقلت الضمة على الياء بعد كسرة القاف فحذفت በልና ضሙን ጣለው ከፈለክ። ከዛ فالتقى ساكنان ማን ያእና ዋው ተገናኙ፣ ያእን ጣልክ። يسلقون ሊሆንብህ ነው። واو الجمع ደግሞ እኔ በህይወት እንዲቆይ ከፈለጋችሁ ከኋላ ዶም ይሆንልኝ ትላለች። አላማ ናት፣ ምልክት ናት። ወደ ያ ተገልበጭ፣ እኛ ምን አገባን? ከስራ ነው ከስራ መስለሽ ተቀመጭ ወደ ያእነት እኔ ምን አገባኝ ይገለበጣለሁ። ግን ዋው ምልክት አልሆንላችሁም፣ ያ ነው መሆኑ። በያ ደግሞ علامة الجمع የለም። ስለዚህ አይ ቆይ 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 ምን እናደርጋለን? የቃፉን ዶም እንቀይርላታለን። يسلقون ይሆናል። ወይም ደግሞ ሌላ ዶም ከምታመጡ የነበረን ዶም ጥላችሁ استثقلت الكسرة على القاف بعد قبل ضمة الياء በሉና የቃፉን ከስራ ጣሉት። ሌላውም ላይ እንደዚህ እኮ ነው ኢዕላል የሚመጣላችሁ። የቃፉን ከስራ ስትጥሉት ቃፏ ምን ሆነች? ሱኩን። ከፊቷ ያለው ያኡ ምን ተሸክሟል? ዶም። ቃፍ حرف صحيح ነው። ያ ዋው አሊፍ የሚባሉት በሽተኛ ፊደል ነው የሚባሉት፣ حروف العلة ዎች ነው የሚባሉት። حرف صحيح ሱኩን ሆኖ ሐረካ ማለት ዘውድ መጫን ማለት ነው። ዘውድ ማለት ነው፣ ጥሩራ ማለት ነው። حرف صحيح እዚህ ተቀምጦ ጨዋ እያለ ባሪያ እንዴት እንትን ይሸከማል እኮ ነው። ዘውድ እንዴት ይጫንለታል? አምጣ ዶምህን ትላለች ቃፍ። የግድ ነው ነቅለህ ትሰጣለህ። ولو تأمر عليكم عبد የለም ሶርፍ ቤት ማለት ነው። ቀበለ። ስለዚህ የያኡን ዶማ ወደ ቃፏ ነቅል ታደርጋለህ። ይህ ሲመጣ ምን ሆነ ማለት ነው? فالتقى ساكنان ማና ማን?
الياء المسلوب ضمها ትላለህ። ዶሟን የተነጠቀችዋ ያእና وواو الجمع فحذفت الياء لأن الواو علامة والعلامة لا يحذف። ስለዚህ يسلقون ሆነ ማለት ነው። تسلقي የሴቷ أصله تسلقي استثقلت الضمة على الياء فحذفت። تسلقيان على الأصل، يسلقين على الأصل። ለምን يسلقين ስትል ያ አለው። ይሄ ያ ራሱ ሱኩን የሚሆን ነው መጀመሪያ። ብዙ ጊዜ እንደዚህ አይነት ጀመር እንትን ሴቶች እንትን ላይ አይወድቅም። ለምን ራሱ ነው ሱኩን የሚሆነው ያ የመጨረሻው ፊደል ሐረካ የለው ነቅላ ታደርግበት። ስለዚህ እንደዛው يسلقين በዛው على أصله በቃ ይሄ ያኡ ትጽፋለህ። ያኡ አስሉ ያው ያ ነው። ልክ ምን እንደሚለው ማለት ነው። يكرمن يدحرجن ከኑኑ በፊት ያለው لام الفعل ሱኩን ይሆናል። ይሄ ያ ያ لام الفعل ነው። ሰልቃ ስትል የነበረከው لام الفعل يسلقين። تسلقي አንተ مخاطب ነህ። تسلقي أصله تسلقي استثقلت الضمة على الياء فحذفت። تسلقيان على الأصل። تسلقون أصله تسلقيون የ يسلقيون የገባው تسلقيون ራሱ ነው። حرف المضارع ብቻ ነው ያ እና ታ መሆን የተለያየው እንጂ ኢዕላሉ አንድ ነው። ልክ ከኢዕላሉሁ كإعلال يسلقون ብለህ ነው የምትሄደው። ራሱ በኢሻራ ስታለ ደብተር አተባክንም፣ አንድ ነው። ሴቷን تسلقين أصله تسلقيين ነው የሚሆነው። ሁለት double ያ ነው የሚመጣብህ። አንዱ ياء المخاطبة تضربين ስትል ያ እኮ ይመጣል ለሙኻጦባነት አይደል? እንደገና ደግሞ አስሉ ራሱን የቻለ ያ ነበረ። ሁለት ያዎች ይመጣሉ። የመጀመሪያው ያ ከስራ ነው የሚሆነው። تسلقيين ስትል ይኸው ተመልከትማ፣ ከኑኑ በፊት ያ አለ፣ ياء المخاطبة። እንደገና ከሱ በፊት ደግሞ ከስራ የሆነ ያ አለ፣ لام الفعل። ከሱ በፊት ያለው ቃፍ ከስራ ነው። ከስራ ከስራ ስታየው ያ ራሱ እኮ ሁለት ከስራ ማለት ነው። ወደ ስድስት ከስራ በተከታታይ እየመጣ ነው የሚመስለው። ይከብዳል በጣም። ስለዚህ ከስራው ይከብዳል፣ ከስራው ይከብዳል። استثقلت الكسرة على الياء ነው የምትለው። ያ ላይ ያለው ከስራ በጣም ይከብዳል። ለምን? ያው ራሱ የከስራ ውጤቶች ነው፣ የብዙ ከስራ ውጤት ነው። እንደገና ከስራ ላይ ከስራ ተጨምሮ ይከብዳል። ከስራን ጣል እንለዋለን። እሺ ከመጀመሪያው ከሱኩን ያ በፊት ያለው ያ ከስራ ነው ተባብለናል አይደል? ከስራውን ስትጥል ሁለት ያዎች ይገናኛሉ። ሁለት ያ فالتقى ساكنان አንዱን ያ ጣለው ምን ይሆናል? تسلقين ይሆናል። አሁን ሌላ አትጥልም ማለት ነው። አንዱን ያ ጥለዋል። ይህንን አሁን የምታውቀው በምንድን ነው? ወደፊት تسلقيان ሙሰና የሴቶቹ تسلقين على أصله ነው። ይሄ ሁለቱ تسلقين تسلقين አንድ አይነት ናቸው። የአንዷ ሴት تسلقين ነው፣ የብዙዎቹም تسلقين ነው። የዚህም ያአለው የዛም ያአለው ከያው በፊት የዛም ከስራ አለ የዚህም ከስራ አለው። ነገር ግን تسلقين ያ ወድቋል፣ ሙፍረዷ ላይ ያ ወድቋል። በምንድን ነው የምናውቀው? በሚዛን። እንዴት ያንኛው ግን በእንትን ላይ ካልሆነ በስተቀር እንጂ እዚህኛው ላይ ሚዛኑ መጀመሪያ ያ ነው። ሰልቃ ላይ تسلقين تفعلين ያም تفعلين ይሄም تفعلين ነው የሚሆነው። ለምን መጀመሪያ የጣልናት ራሱ የምትመዘነው በራሷ ስለነበረ ترمين ላይ አሁን ይወጣላቸዋል። ترمين ترمين ሁለቱም ቦታ ላይ ያሉት ترمين ترمين አንድ አይነት ናቸው። ترمين ይሄ تفعين ነው የሚሆነው። የሴቷ የመጀመሪያው ያው ይወድቃል። تفعلين አይደለም تفعين ነው። ጀምዑ ላይ ደግሞ تفعلين ነው። ለምን ያ تفعلن ነው የሚሆነው። ترمين እዚህ ላይ تفعين ይሆናል። እዛ ደግሞ ምን ይሆናል? تفعلن ይሆናል። ላሙ አለ እሴቶቹ ጀምዕ ላይ ላሙ አለ። እሴቷ ሙፍረዱ ላይ ግን ላም የለም። አንዱ ያ ስለወደቀ ያለው ያ አስልዩ ያ ሳይሆን ለሙኻጠባነት የመጣው ስለሆነ ማለት ነው። አልተጋባንም? ይሄ أسلقي እኔ ያንከባላሉ ስትል أسلقي أصله أسلقي استثقلت الضمة على الياء فحذفت። نسلقي አሁንም استثقلت الضمة أصله نسلقي استثقلت الضمة على الياء فحذفت فصار نسلقي أسلقي نسلقي ብለህ ትናገራለህ ማለት ነው። أسلقي أصله أسلقي ነበር። ለምን أدحرج እንዳለው ነው። ጁ ያ ግን ዶማውን ተሸክማ መቆየት ስለማትችል ጥለነዋል። ይሄ ነው። አብሽሩ። ይሄ እኮ ዝም ብሎ እግር መንገድ እያቀረባችሁ እንጂ የሚመለከታችሁ አይደለም። አብሽሩ። በኢዕላል እንደው ቦታውን መስመሩን ይዞ መቅሱር ላይ ከዚህ ኪታብ ቀጥሎ ከሳምንት በኋላ እንገባበታለን። ሳምንትም አይደርሰንም እንገባበታለን።
እሺ፣ بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ሩባዕየ ሙጀረድን ከነሙልሐቃቶቹ ቀርተናል። ዛሬ ሩባዕየ ሙጀረድ ላይ የሚጨመሩትን እንመለከታለን ማለት ነው። አይደል? ሩባዕየ ሙጀረድ ላይ የሚጨመሩትን ማለት ነው። ما زاد على الرباعي المجرد ጨምሮ የመጣ ነው። وهو ما زاد على الرباعي المجرد የምንለው على نوعين በሁለት ክፍል ይታያል። ሩባዕየ ሙጀረድ ላይ ጨምሮ የሚመጣው በሁለት ሰንጥቀን እናየዋለን። النوع الأول የመጀመሪያው አይነት ما زيد فيه حرف واحد አንድ ፊደል ብቻ ጨምሮ የመጣ ነው። على الرباعي المجرد ሩባዕየ ሙጀረድ ላይ አንድ ፊደል ጨምሮ የመጣው ነው። ይሄ አንዱ ነው አሉ። ሁለት ፊደል ጨምሮ የሚመጣው ደግሞ ራሱን የቻላል። እንግዲህ ሁለት ነውዕ ነው ትላለህ። ባቡን አይደለም፣ ባቡ ሶስት ነው፣ ሚዛኑ ሶስት ነው። የሱዳስዩ ማሳደጊያ ሁለት፣ ወደ ኹማሲ ማሳደጊያ አንድ፣ ሶስት ነው ባቡ። አይነቱን ስናየው ግን አንድ ፊደል የተጨመረበት፣ ሁለት ፊደል የተጨመረበት ብለን አይነቱን ስንከፍለው ስንት ነው? ሁለት ነው። አንድ ፊደል ጨምሮ የሚመጣ አንድ ነው እበል፣ ሁለት ፊደል ጨምሮ የመጣ ራሱን የቻለ አንድ ነው እበል። ሁለት አይነት ነው ያለ። በባብ በሚዛን ደረጃ ስታስቀምጠው አንድ ሐርፍ ጨምሮ የመጣ ይህ አይነት አንድ ባብ ብቻ ነው ያለው። ሁለት ፊደል ጨምሮ የመጣ ሁለት ባብ ነው ያለው። ባቦቹን ካየህ ሶስት ናቸው። አይነቱን ካየህ ሁለት ነው። አይነቱን የምታየው بعدد الحروف ነው፣ በፊደል አጨማመር ነው። ተግባባን አይደል? ባቦቹን የምታየው ደግሞ የተጨመሩበትን ቦታና ማዕከል በማየት ነው የነጣጠርካቸው። ስለዚህ ያለ ማለት ነው። ግልጽ ነው። ይሄ ግልጽ ነው። እሺ፣ النوع الأول የመጀመሪያው ما زيد فيه حرف واحد على الرباعي المجرد ሩባዕየ ሙጀረድ ላይ አንድ ፊደል ብቻ ጨምሮ የመጣው ነው። ወደ ኹማስይነት ማለት ነው። ሩባዕየ ሙጀረድ ነው። ስንት ሐርፍ ነው የምንጨምርበት? Maximum እስከ ስንት ነው የምንሄደው? እስከ ስድስት። ቢጨምር ስንት ነው የሚጨምረው? ሁለት። ወይ አንድ ነው የሚጨምረው ወይ ሁለት ነው የሚጨምረው። ሶስት ጨምሮ አይመጣም። እንደ ሱላሲ መጨረሻው maximum ኡ ስንት ስለሆነ? ስድስት ስለሆነ መዝጊያው። ስለዚህ ما زيد فيه حرف واحد وهو النوع الأول باب واحد አንድ ባብ ብቻ ነው ያለ። ይሄ بحسب السماع ነው። እንደተሰማው ከአረቦች አንድ ባብ ብቻ ነው ያለው ብቻ። ሌሎች ሙልሐቃት ናቸው እንጂ የሚመጡት ወደ ኹማስይ ማሳደጊያ። ሩባዕየ ሙጀረድ ሆይ አቤት፣ ወደ ኹማስይ ማደግ ትፈልጋለህ? አዎ። ስለዚህ በስንት ነው የማድገው ንገሩኝ። አንድ ባብ ብቻ ነው። ሌላ ቀዳዳ መግቢያ የለህም ነው የምንለው። بحسب السماع እንደተሰማው በዚህ ላይ ነው የሚያጥረው። በዚህ ላይ ነው የሚያጥረው። ፈዕለ እሱም ማን ነው? መውዙኑሁ ሚዛኑ ምንድን ነው? ወዝኑሁ ተፈዕለለ የተፈዕለሉ ተፈዕሉለን ተፈዕለለ የተፈዕለሉ ተፈዕሉለን ይሄ ሚዛኑ ነው። ደረጀን እኮ ነው። እዚህ ፈዕለለ ይፈዕሉ ፈዕለለ ወፊዕላለን ያልከውን እኮ ነው። ተፈዕለለ ተፈዕለሉ ተፈዕሉለን ያልከው። ተዳሕረጀ ተዳሕረጁ ተዳሕሩጀን ተወስወሰ የተወስወሱ ተወስውሰን ተዘልዘለ የተዘልዘሉ ተዘልዙለን ተደምደመ የተደምደሙ ተደምዱመን። ስለዚህ ሙተአድ የሆኑትን እያመጣ እዛ አስገባ ሙጣዓ ይሆናል። ተግባባን? ተደሕረጀ ተደሕረጁ ተደሕሩጀን بضم الراء ታደርገዋለህ እንትኑ ላይ ተደሕሩጀን። وعلامته أن يكون ماضيه على خمسة أحرف በአምስት ፊደል መሆን አለበት ማለት ነው። بزيادة التاء في أوله ለመጀመሪያው ላይ تاء المطاعة ን በመጨመር፣ تاء المطاعة ን በመጨመር ታዋ ስለመጣ ሙጣዓ ነው። وبناؤه የተመሰረተው ይህ ባብ للمطاعة ለሙጣዓ ነው። ሙጣዓ ማለት ምንድን ነው? حصول أثر الشيء عن تعلق الفعل المتعدي عليه ያን ነው ማለት ነው። ስለዚህ ምን ትላለህ አሁን? ሙተዓዲ ነው። እንዴት? فتدحرج ለምሳሌ دحرجت الحجر ድንጋዩን አንከባለልኩት፣ فتدحرج ተንከባለለ ትላለህ። ذلك الحجر ማለቱ ባይመጣም ትርፍ ነው እኮ፣ በዶሚር ትጨርሰዋለህ። መጀመሪያ መዝኩር አለ። دحرجت الحجر ድንጋዩን አንከባለልኩት፣ فتدحرج ተንከባለለ። ተደሕረጀ የሚለው ማን ላይ ያርፍልሃል? ተደሕረጀ ውስጥ ያለው ሐጀር فتدحرج ذلك الحجر። አንዳንዶቹ تلك ብለን እንበል ይላሉ። መጀመሪያ አይመጣም። እንደ ይመጣል ብንል እንኳ ራሱ ذلك መባል ሳይሆን تلك ነው መባል ያለበት። ለምን? ሐጀር ማለት እኮ ማዕናው ሙአነስ ነው። ማዕናው ሙአነስ ስለሚሆን فتدحرج تلك الحجر ነው መባል ያለበት። ኧረ እንደዛ አይባልም፣ ገለጥ ነው ይሄ ይላሉ። እንደዚህ ንስኻዎች አሉ አንዳንድ እንትን የሚሉ። ለምሳሌ فقلنا اضرب بعصاك الحجر فانفجر منه فانفجرت منه ይላል አይደል? فانفجرت منه 12 عينا فانفجرت منه من الحجر المضروب منه ይኸው በሙሉ በአንድ አምጥቶታል። ስለዚህ منها አላለም። ሙአነስ ነው ጀምዕ ነው ሙአነስ ነው። የሙአነስ ማዕና አለው ከተባለ እኮ ምንድን ነው የሚመለስበት? منها ልንል ነበር አለ። فانبجست منها فانفجرت منها አይደለም ያለው። فانبجست منه فانفجرت منه منه أي من الحجر المضروب። ስለዚህ الحجر تأنيث አይደረግም፣ ማዕናው تأنيث ነው ተብሎ ችግር የለም። فتدحرج ነው ለውሃው ነው ስማ ለውሃው የምንጮቹ ቁጥር 12 عينا ስለሆነ ስለዚህ ለሙጣዋው ደሕረጅቱል ሐጀረ ድንጋዩን አንከባለልኩት። فتدحرج ምን ማለት ነው? فتدحرج ተንከባለለ፣ እምቢ አላለኝም፣ ችየዋለሁ ማለት ነው። አንከባለልኩት ተንከባለለ ማለት ነው። ግልጽ ነው አይደል? ይሄ ይህንም በዚህ ያዙ ኢንሻአላህ። ደህረጅታ በዚህ ይመጣል። በደረጀ ብዙ ይመጣሉ። ተበርቅዓ የተበርቀዑ ተበርቁዓን ቡርቁዕ ለበሰች ለማለት ነው። አዕራብዮች የሚለብሱ ነው። ተሰርበለ ተሰርበሉ ተሰርቡለን አለ ስርባል ለበሰ። እነዚህ አሉ እና መሰል ሌሎችም እንደዚህ ተባዕተረ የተባዕተሩ ተባዕቱረን ተበታተነ ማለት ነው። ተባዕተረ ተባዕተረ ተባዕቱረን ተባዕተረ የተባዕተሩ ተባዕቱረን ተበተነ በታተነ መበታተን ማለት ነው። ይህም በዚህ ትይዛላችሁ። ስለዚህ ተፈዕለለ ምንድነው ማለት ነው? ሙጣዋዓ ነው። በሙጣዋዓ የመጣ ነው። ታዋ ታኡል ሙጣዋዓ ትባላለች። ይሄ ባብ ማደግ የፈለገ ሁሉ በዚህ ነው። እነ ዘልዘለን ማሳደግ ከፈለግ ተዘልዘለ ነው የምትለው። ዘልዘልዙ ፈተዘልዘለ ትላለህ። ዘልዘልቱሃ ፈተዘልዘለት አንቀጠቀጥኩት ተንቀጠቀጠ ማለት ነው። ወስወስቱ ፈተወስወሰ ይላል ኢብሊስም። الباب الثاني ሁለተኛው ባብ هو ما النوع الثاني ሁለተኛው አይነት هو ما زيد فيه حرفان ሁለት ሐርፍ ጨምሮ የመጣ ነው። አሁን ደግሞ ወደ ሱዳሲ ማሳደጊያ ነው። على الرباعي المجرد وهو بابان ሁለት ባብ ነው። ሁለት ነው። ወደ ሱዳሲ ማሳደጊያ ሩባዕይ ሙጀረድን ሁለት ሲስተሞችን ነው የምትጠቀመው። ሁለት ሚዛን፣ ሁለት ፎርሙላዎችን። الباب الأول የመጀመሪያው ፎርሙላ افعنلل يفعنلل افعنላለ افعنለለ يفعنلل افعنላለ ፈዕለለ ነበር የተጨመሩት ራሱ ሚዛኑ ላይ ታውቃቸዋለህ። ኢና ኑን ናቸው፣ ሁለቱ ናቸው የተጨመሩ። افعنلل يفعنلل افعنላለ ምንድነው? احرنجم يحرنجم احرنجاما احرنجم يحرنجم احرنجاما حرجم يحرجم حرجمة وحرجاما ነበር ሩባዕይ በነበረበት ጊዜ حرجم ሰበሰበ ማለት ነው። بزيادة الهمزة في أوله والنون بين العين واللام ባለ ስድስት ሊሆን ነው አስሉ ባለ ስድስት أن يكون ماضيها على ستة أحرف በስድስት ፊደሎች ሊሆን بزيادة الهمزة في أوله መጀመሪያው ላይ ሀምዝ ተጨምሮ والنون بين العين واللام الأولى በላም الأولى ና በ عين الفعل መካከል ኑን ጨምሮ ሁለት ፊደሎች ተጨምሮ ስድስት ሆነ። وبناؤه للمطاوعة የተመሰረተው ለሙጣዋዓ ነው። نحو ለምሳሌ حرجمت الإبل ግመሎቹን ሰበሰብኳቸው። فاحرنجم تلك الإبل ወይንም ደግሞ فاحرنجمت ይሄ تلك ይባላል። ከመጣ تلك ነው የምንለው፣ ذلك አንልም። ካልመጣ فاحرنجمت በቂያችን ነው። فاحرنجمت حرجمت الإبل ግመሎቹን ሰበሰብኳቸው። فاحرنجمت ተሰበሰበች። በቃ حرجمت الإبل ግመሎቹን ሰበሰብኳቸው። فاحرنجمت تلك الإبل ذلك መዝኩር ካላለ በስተቀር اسم الجنس ነው። ጀምዕ እኮ ነው። ጀምዕ ነው። ጀምዕ ነው። ጀምዕ ከሆነ ደግሞ እንትኑ ኢሻራው ምን መሆን አለበት? ሙአነስ መሆን አለበት። ግልጽ ነው። ይህም እንደዚሁ ወደ እንትን ማምጫ ነው። ከሩባዕየ ሙጀረድ ወደ ሙጣዋዓ ለማምጣት አንደኛ ተፈዕለለ፣ ሁለተኛ ኢፈዕለለ ለሙጣዋዓ ናቸው። ተፈዕለለ ወደ ኹማሲ ስታሳድግ ሙጣዋዓ ስትፈልግ ተፈዕለለ ውስጥ ታስገባዋለህ። ሐርጀመን ተሐርጀመ ብለው አይደለም ያመጡት አረቦች። ሐርጀመን ሙጣዋዓን ኢሕረንጀመ ብለው ነው ያመጡት። ስለዚህ ሙጣዋዓ የግድ ሙጣዋዓ ተመድቦልሃልና በአምስቱ እዛ ግባ አትልም። ከአረቦች እንደሰማው በዚህ ታመጣለህ። ኢሕረንጀመ ኢሕረንጀመ ተሐርጀመ ሳይሆን ኢሕረንጀመ በዚህ አምጣ ተብላል። በዚህ ነው የምታመጣው ማለት ነው። ግልጽ ነው ይሄ። አይገባም እንዴ?
ሶስት ሁለተኛው افعالل يفعالل افعلالا። የሚገርመው ታቸው ሁሉ بتخفيف اللام الأولى ብሎ ተናግሯል። የማይሄድ ነገር እኮ ነው በተአምር ማለት ነው። افعلل ይላል ደግሞ ምን ፈአንለል አይደለም፣ افعالل ያልኩ ነው። افعالل يفعالل افعلالا موزونه በዚህ ተመዛኝ። አይ መስደሩን እኮ መቀየሩ ገርሞኝ ነው። افعلالا በተኽፊፍ አንብበው ይላል። ደግሞ ምንትን ብሎ ሶስት ላም እኮ ነው ያለን። አንዷ ላም የት ገባችና በተኽፊፍ አድርገው ሁለተኛው ላይማ መጨረሻው ፊደልና ሁለተኛ ከመጨረሻ በኩል መጀመሪያዋና ሁለተኛዋ መካከል አሊፍ المصدر ትገባለች፣ ትሰነጥቃቸዋለች። የሁለተኛው እንዳሸድደው افعلالا እንዳትል ላ ስትል ያለፈችው ሁለት ሐርፍ ዘሎ አሊፍ المصدر የለም። ይኸው افعالل ስትል እኮ ሶስት ላም ነው ያለን አይደል? افعال ለ ነበር፣ افعالل ነበር። ሶስት ላም ነበር የነበረው። افعل ስትል አንድ ላም በል፣ ለ ስትል ደግሞ ሙድገሙና مدغم فيه ላም በል። ስንት? ሶስት ላም አለ። ሶስት አለ ባይታለቡ መስደር ላይ ምን ችግር አለው? አይደለም አስሉ ፊደል መውደቅ ነው ደሊል የምታመጣው እንጂ ምን ችግር አለውማ? ደሊል እኮ አይደለም። ይወድቃል መስደር ላይ እንደዚህ ስለሆነ ይሄ ስለመጣ ወድቆ እንደዚህ ተሰምቷል ተገኝቷል። ይሄ ነው መምጣት ያለበት። ምን ችግር አለውማ? ችግር አለው እንጂ ቋንቋ አይደል? ለምን ጣልክ ፊደሉን ብትባል መልስ መስጠት መቻል አለብህ። ተባባል። መውዙኑ ላይ አለቻ ሚዛኑ ላይ አንድ ላም ከወደቀች በሱ ትክክል ተመዛኟ መውደቅ አለባት። اقشعر يقشعر اقشعرارا አለ። አይኑ لام الأولى ነው፣ ራዋ لام الثانية ናት። Double ያችኛይቱ ራ ደግሞ لام الثالثة ናት። ለዚህ ነው አንድ ፊደል አልወደቀም በነዛ ትክክል ያለው። ታዲያ ሚዛኑ ላይ بالتخفيف ብሎ ተንቢህ የሰጠበት ምክንያት لماذا ነው? ተግባባን አይደል? افعلل يفعلل افعلالا የመጀመሪያው ሁለቱ double መሆን አለባት። እማዲው ላይ ስንቀራ የመጨረሻው ነው double የሆነው افعلل ሁለተኛውን ላም ነበር አይደል ያጠበቅነው። መስደሩ ላይ ግን የመጨረሻው ሁለቱን የመጀመሪያዎቹን ነው ማጥበቅ ያለብን። ለምን እነዛን እማዲ ላይ افعلل ስንል የነበርነውን double እንትን ስናጠብቅ የነበረውን ላም መካከል ላይ አሊፍ ትገባለች። የመስደር በመጨረሻዋና ዝችኛይቱ መካከል ትገላግላቸዋለች። ተግባባን አይደል? ስትገላግላቸው ያችኛይቱ ላም ከኋለኛዋ ላም ጋር ይገናኛሉ። ሙተሐሪክ ነው። የዛን ጊዜ ይደፈማል። ፊዕል ላለ መውዙኑ በዚህ ተመዛኙ اقشعر ይኸው اقشعر አ የምትለዋ በመጀመሪያዋ ላም ትክክል ናት አይኗ። እረ ስትል ደግሞ በሁለተኛው ራ ትክክል ያሉት ናቸው ሁለቱ ራዎች። يقشعر اقشعرارا አየው اقشع አይኑን لام الأولى سكون ሆነች አይደል? ሁለተኛዋ ራ እና መጀመሪያዋ ራ double አልነበሩም እንዴ? መካከል መስደር አሊፈል መስደር ገብታ ስንጥቅ አደረገቻቸው። አንድ ራ እኮ ነበር አጥብቀህ የምትቀራው። መስደሩ ላይ ስትገባ ግን እንትኗ ገባችና አሊፈ መስደሯ ገባችና ስንጥቅ አደረገቻቸው። ስለዚህ አይኑ سكون ነው። የተደገመች የነበረችው ራ ደግሞ متحرك አለች። ኢዕላሉ ላይ ስትወጣ ላይ የሚዛናቸው ላይ ስትወጣ ተመሳሳይ ፊደል ናቸው መመዘኛዎቹ ላም ላም ናቸው። ስለዚህ لام الأولى سكون ናት በአይኑ ትክክል ያለችው፣ በ راء الأولى ትክክል ያለችው متحرك ናት። ይደኸማል ማለት ነው። ከዛ ያኛውን ራ ታመጣለህ። اقشعرار اقشعر يقشعر አልገባችሁም መሰለኝ ያልኩት ግልጽ ነው። اقشعر يقشعر اقشعرار وعلامته أن يكون ماضيه على ستة أحرف በስድስት ፊደል ሊሆን رباعي مجرد رباعي مجرد قشعر ነበር። قشعر قشعر شعره ነበር። قشعر ጅልዱ ነበር መጀመሪያ بزيادة الهمزة في أوله وحرف آخر من جنس لامه الثانية في آخره መጨረሻው ላይ لام الثانية ን የመሰለ ነው የጨመርነው። لام الأولى ማናት? قشعر ስትል አይኑ لام الأولى ራኡ لام الثانية አይደል? የራኡን አይነት ሌላ ጨመርን። ራ Double ታደርገዋለህ። ከመጀመሪያ ደግሞ ሀምዘቱል ውስጥ ታመጣለህ። اقشعر يقشعر اقشعرارا اقشعرارا ትለዋለህ ማለት ነው። وعلامته أن يكون ماضيه على ستة أحرف بزيادة الهمزة في أوله وحرف آخر من جنس اللام الثانية في آخره ትጨምራለህ። ይህን በመጨመር በዚህ ታገኛለህ ማለት ነው። هذا نص في أن الزيادة فيه الراء الثانية من الراء وهو قول الأكثرين. وبناؤه لمبالغة اللازم ይህ የተመሰረተበት ላዚምን ሙባለካ ድካ ለማድረስና ለማጋነን ነው። እንዴት? لأنه الشأن يقال ይባላል قشعر جلد الرجل ይባላል። إذا انتشر شعر جلده የቆዳው ጸጉር ትንሽ በአናሳው في الجملة በቀላሉ እንትን ሲል ቀጥ ቀጥ ሲል የቆዳው ጸጉር قشعر الرجل قشعر جلد الرجل ይባላል። ويقال اقشعر جلد الرجل إذا انتشر ጸጉሩ እንዳለ ሲወረው ውርር ሲያደርገውና እንዲህ ሲንቀጠቀጥ ማለት ነው። ወይ ደንግጦ ይሆናል፣ ወይ አውሬ መጥቶበት፣ ወይ ጅብ ምን ማለት ነው። ተናዶ የሚሆን ቁስሎ የሚሆን እንዲህ ፈቆ በጣም ጸጉሩ ሲቆም ውርር ያደርጋል እኮ አይደል? ምን ይሆናል የዛን ጊዜ اقشعر جلد الرجل ይባላል። ጸጉሩ ቆመ ማለት ነው። ቆዳው ቆመ አይደለም። ቆዳው ቆመ አይደለም። اشمأز يشمئز اشمئزازا اشمأز ተኮማተረ የሚለው ነው። اطمأن يطمئن اطمئنانا በዚሁ ነው በዚሁ ነው። ትክክል አይደል? اسبطر يسبطر اسبطارا የሚላለ إذا اضطجع وامتد ተለጥጦ ሲተኛ ሰውየው اسبطر الرجل ትላለህ። اسبطر እንደዛ ማለት ነው። በዚህ ሄዱበት አሷርፉት ተስሪፋትና ሚሳል ከአምሲላ ነገ እንቀራለን ኢንሻአላህ። ሰላም አለይኩም።